ኢትዮጵያ የያዘችውን መሰረታዊ ለውጥ ለማሳካት ሰላምና ጸጥታን ለማስፈን ኢኮኖሚያዊ ብልጽግናን ማረጋገጥ ይገባል ሲሉ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። የኢትዮጵያ የለውጥ ሂደት እድሎችና ተግዳሮቶች ለሰላማዊና ለሰከነ የፖለቲካ ሽግግር በሚል መሪ ሀሳብ እየተካሄደ ባለው መድረክ ላይ እንደተናገሩት በኢትዮጵያውያን መካከል ያለውን ብዝሃነት በስርዓት ማስተናገድ ያስፈልጋል። በመሆኑም የተሻለ ብዝሃነት የሚያስተናግድ ስርዓትን ለመገንባት መነጋገር ይገባል ብለዋል ፕሬዝደንት ሳህለወርቅ ዘውዴ። ባልደረባችን ብስራት መለሰ ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። ብስራት፣ እንደምን ውለሃል? እስቲ በውይይት መድረኩ ላይ የተነሱ ሀሳቦችንና የተላለፉ መልእክቶችን ጠቅለል አድርገህ አቅርብልን።
አመሰግናለሁ ሰለሞን። እንግዲህ እድሎችና ተግዳሮቶች ለሰላማዊና የሰከነ ፖለቲካዊ ሽግግር በሚል በዚህ በ ECA ወይም Economic Commission of Africa አዳራሽ እየተካሄደ ይገኛል። እንግዲህ በዚህ መድረክ ላይ ከተለያዩ የሀገራችን ክፍል የተሰባሰቡ ምሁራን፣ የፖለቲካ ሰዎች እንደዚሁም ደግሞ ዓለም አቀፍ ምሁራን ጽሁፍ ያቀርባሉ ተብሎ ይጠበቃል። በሶስት ርዕሰ ጉዳዮች ላይ በርካታ ዝርዝር ይዘት ያላቸው ጽሁፎች ይቀርባሉ ተብሎ ነው የሚጠበቀው። የመጀመሪያው የዓለም አቀፍ ተሞክሮች ዓለም አቀፍ የለውጥ ተሞክሮች ምን ይመስላሉ የሚለውን ጽሁፍ የሚቀርብ ይሆናል። በዚህም መካከል ከቱኒዚያ፣ የመንና አሜሪካ የመጡ ባለሙያዎች፣ ምሁራን ጽሁፍ የሚያቀርቡ ይሆናል። ከዛ ቀጥሎ ደግሞ የሚቀርበው የኢትዮጵያ ታሪካዊ የለውጥ አጋጣሚዎች እድሎች ምንድናቸው፣ ምን ለውጥ አመጡ፣ እንደዚሁም ክሽፈታቸው ምንድን ነው በሚል ሰፋ ያለ ዘርዘር ያለ ጽሁፍ እንደሚቀርብም ነው የሚጠበቀው። ከዛ ባሻገር ደግሞ በኢትዮጵያ አሁን የመጣው የለውጥ ሂደት ምን ይመስላል፣ እድሎቹ ምንድናቸው፣ ተግዳሮቶቹ ምንድናቸው፣ ተግዳሮቶቹን አክሞስ ወደፊት እንዴት መጓዝ ይቻላል በሚለው ላይ ምሁራን ጽሁፍ አቅርበው ውይይት ይደረግባቸዋል ተብሎ ነው የሚጠበቀው። እንግዲህ የዛሬውን መድረክ የኢፌዴሪ ፕሬዝደንት የሆኑት ወይዘሮ ሳህለወርቅ ዘውዴ በንግግር ከፍተውታል። እሳቸው በንግግራቸው በአንድ ዓመት ውስጥ ኢትዮጵያ ትልቅ ለውጥ አምጥታለች ብለዋል። ምክንያቱም ባለፉት 3 አስርት ዓመታት ውስጥ የተመዘገቡ የተለያዩ ድሎች ቢኖሩም እንደዚሁም ደግሞ በርካታ ጉድለቶች ነበሩ። እነዛን ጉድለቶች ለመድፈን በአንድ ዓመት ውስጥ ትልቅ ትልቅ የሚባል ለውጥ መምጣቱን ነው የተናገሩት። ይህ ማለት ግን ሰርተን አጠናቀናል ማለት አይደለም፣ ስራው ተጠናቋል ማለት አይደለም። ሌሎችም መስራት የሚገቡም በርካታ ነገሮች አሉ ሲሉ ነው የጠቆሙት። እነዚህ በአንድ ዓመት ውስጥ የመጡ የለውጥ ተግባራትን አጠናክሮ መቀጠል እንደሚያስፈልግም ነው ያሳሰቡት ፕሬዝደንቷ። በተለይም በዲሞክራቲክ ለውጥ ሂደቱ ላይ የተፈጠሩ አንኳር አንኳር የሚባሉ ሂደቶች አሉ። እነዚህ በታሪክ አጋጣሚዎቻችን ያልተለመዱና ያላየናቸው ናቸው። ስለዚህ እነዚህን አስቀጥሎ ስር እንዲሰዱ መስራት ደግሞ በቀጣይ የሚጠበቅ ስራ ነው ሲሉ ነው የተናገሩት። ሌላው ደግሞ ያነሱት ችግሮቻችን ገጥመውናል። በዚህ በለውጥ ሂደት ላይ እንደ ሽግግር በሽግግር በምናደርግበት ጊዜ የተለያዩ መሰናክሎችና ተግዳሮቶች ገጥመውናል። እነዚህንስ ተግዳሮቶች እንዴት ማለፍ ይገባናል በሚለው ሀገር በቀል መፍትሄ ያስፈልገናል ሲሉ ነው የተናገሩት። እሳቸው ይህንን ለማስረዳት የራሳቸውን ተሞክሮ አቅርበው ነበረ። እኔ ዲፕሎማት እያለሁ የተለያዩ የአፍሪካ ሀገራት ላይ ተዘዋውሬ ነበረ። በማዕከላዊ አፍሪካ በነበረኝ ቆይታ ልሂቃን ከሚያመጡት የመፍትሄ ሀሳብ ይልቅ ቤቴ ውስጥ የሚሰሩ ሰራተኞች የሚነግሩኝ ነገር ለሀገሩ ትክክለኛ መፍትሄ ሆኖ አግኝቼዋለሁ ሲሉ ነው የተናገሩት። ስለዚህ ጨዋነት የማህበረሰባችን አንድ አካል ነው። በማህበረሰባችን ውስጥ ብዙ እውቀቶች አሉ። እነዛን እውቀቶች ወደ አደባባይ አምጥተን አሁን የገጠሙንን ችግሮች መፍታት እንችላለን። ስለዚህ ኢትዮጵያዊ የሆኑ መፍትሄዎችን መጠቀም እንችላለን። ሌላ ሀገር ተሰርተው የመጡትን ጉዳዮች ሳይሆን መጠቀም ያለብን፣ እሱ እንደተጠበቀ ሆኖ መጠቀምም እንደሚገባ ሆኖ ነገር ግን ኢትዮጵያዊ መፍትሄዎችን መጠቀም መቻል አለብን። ለዚህም ደግሞ መነጋገር ይገባናል ሲሉ ተናግረዋል። በሌላው ደግሞ የተናገሩት በኢትዮጵያ መካከል ያለውን ብዝሃነት በስርዓት ማስተናገድ ይገባልም በስርዓት መምራትም ይገባል ሲሉ ተናግረዋል። አሁን ብዙ ንግግሮች ይደመጣሉ። የተለያዩ መድረኮችም እየተዘጋጁ ልሂቃን እየተወያዩ ነው። ይሄ በጣም ትልቅ ጅምር ነው። የተለያየ ሀሳብ ያላቸው የአንድ ሀገር ልጆች በአንድ መድረክ ላይ በሀገራቸው ጉዳያቸው መምከራቸው እጅግ የተሻለ ጉዳይ ነው። ነገር ግን አሁን ደግሞ ወደ ተግባር መሸጋገር አለብን። እዚህም እዚያም የተጀመሩ በጎ ጅምሮች አሉ፣ ኢትዮጵያን ወደፊት ሊያሻግሩ የሚችሉ። እነዚህን ጅምሮች ደግሞ በመቀናጀት ወደፊት ለማራመድ በጋራ መስራት አለብን ሲሉ ፕሬዝደንቷ ተናግረዋል። ሌላው ደግሞ ንግግር ያደረጉት የቀድሞ የደቡብ አፍሪካ ፕሬዝደንት ታቦ ምቤኪ ናቸው። እሳቸው አፍሪካዊ መፍትሄ ለአፍሪካውያን በሚል ንግግራቸው ይታወቃሉ። ከዛ ባለፈ ደግሞ የፓን አፍሪካኒዝም እንቅስቃሴ አራማጅ መሆናቸውም ይታወቃል። የኢትዮጵያም የልብ ወዳጅ ናቸው። እሳቸው የደቡብ አፍሪካን የለውጥ እንቅስቃሴ በስፋት ኢትዮጵያ ምን መማር አለባት በሚል ዳሰው ነበረ። ከዛ አስቀድመው ግን የኢትዮጵያ ድል፣ የኢትዮጵያ የለውጥ የሽግግር ሂደት ለአህጉሩ ትልቅ ድል ነው። ከአድዋ ድል ጀምሮ ኢትዮጵያ ለአህጉሩ ትልቅ የመነቃቃት ምንጭ ናት። እኛ በአፓርታይድ ስርዓት ባለን ጊዜ አድዋ ትልቅ መነቃቃት ሆኖናል። በቀዳማዊ ኃይለ ሥላሴ ጊዜ ማንዴላ እዚህ ሀገር ተምረው ሄደዋል። ብዙ የዛን ጊዜ ተቃዋሚ መሪዎች ኢትዮጵያ ላይ መጥተው ነው የተማሩት። ስለዚህ ኢትዮጵያ በእያንዳንዱ ሂደት የምታደርገው ስኬትና ድል፣ የተሻሉ እርምጃዎች ለአህጉሩ ብርሃንን የሚፈጥር ነውና የለውጡ ሂደት በጥንቃቄ መመራት ያለበትም የኢትዮጵያውያን ብቻ ሳይሆን የአፍሪካውያንም ነው ሲሉ ነው የተናገሩት። በመሆኑም የነሱ እንዴት አለፍን፣ የአፓርታይድ ስርዓት ነበረ፣ ያንን የነጭ የበላይነት የነበረበትን ስርዓት እንዴት አለፍን በሚል ባቀረቡ ጽሁፋቸው አንደኛ ከዘር የጸዳ ስርዓትን ለማንበር በሀገራችን በሰፊው ተንቀሳቅሰናል። ምንም እንኳን በርካታ ጥቁሮች ቢቃወሙትም ይህንን ስርዓት ለማስፈን ቁርጠኛ በመሆናችን ማሳካት ችለናል ሲሉ ነው የተናገሩት። ሌላው ደግሞ የተናገሩት ነገር የተለያዩ ማንነቶችን ማስተናገድ የምትችል ደቡብ አፍሪካ፣ ከዛ ባለፈ ደግሞ ሀገራዊ አንድነትን ማጠናከር እንደሚያስፈልግ በመረዳታችን በአንድ በኩል ማንነቶችን ማስተናገድ፣ በሌላ በኩል ደግሞ ሀገራዊ አንድነትን ማጠናከር በሚል በሰራነው ስራ ጠንካራ የሆነች ደቡብ አፍሪካን መፍጠር ችለናል። ኢትዮጵያም ከዚህ ልትማር ይገባታል ሲሉ ተናግረዋል። እንግዲህ የውይይት መድረኩ ቅድም ባነሷቸው ሰፋፊ ነጥቦች ላይ ውይይት ይደረግበታል። በዚህ መድረክ ላይ ከተለያዩ አካባቢዎች የመጡ እንደዚሁም ደግሞ የውጭ ሀገር ልሂቃንም የሀገር ውስጥ ምሁራን፣ የፖለቲካ ሰዎች አሉ። እነሱ ጽሁፍ እያቀረቡ ውይይት የሚደረግባቸው ይሆናል ማለት ነው። ሰለሞን።
መልካም። ባልደረባችን ብስራት መለሰ ከአፍሪካ ኢኮኖሚ ኮሚሽን አዳራሽ በቀጥታ መስመራችን ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።